አሁን የእናቶች ጊዜ ብለን ይህንን ፕሮግራም ስንጀምር አባቶችን አግልለን አይደለም። አዎ፣ ግን ኢትዮጵያውያን እናቶች እንግዲህ ካኗኗራችንም ካለው ከሀገራችንም ከድህነቱም ከምንም አንጻር ብዙ ዋጋ ሁሉም እናት ሌሎችም ሀገር ያሉ እናቶች ያው ተመሳሳይ የሆነ ነገር አለ።
ምንም አዎ።
ግን የራሳቸው ጊዜ ቢኖራቸው ብለን ነው ይሄ ፕሮግራም በባላገሩ ቴሌቪዥን ተጠንስሶ እዚህ ላይ የደረሰውና ማሳየትም የፈለግነው ምንድን ነው፣ ብዙ ጊዜ በመደበኛው በሳምንታዊ ፕሮግራማችን ላይ የምናቀርበው እናቶችን ነው። አሁን ደግሞ ጥሪም እናደርጋለን እኮ ወንዶችም እናቶቻችሁን አመስግኑ፣ ስለ እናቶቻችሁ ተናገሩ እንላለን። ልጆችም እናቶቻችሁን አመስግኑ እንላለን። ስለዚህ ዛሬ እናንተን ስንጋብዝም ደግሞ በዚህ ፕሮግራም ላይ ይህንንም ማሳያ እንዲሆነን ብለን ስላሰብን ነውና በዚህ አጋጣሚ እንግዲህ በየቤታችሁ ይህንን ፕሮግራም የምትከታተሉ ተመልካቾቻችን ወንዶችም ባሎችም እናቶቻችሁን ማመስገን መሳተፍም እንደምትችሉ መጠቆም እንወዳለን። መልካም አዲስ ዓመት እንላለን።
ተጫዋቱ በአገሬ ወግ አግባብ እንበር እንዋብ የአገሬ ትዝታ በባህል ጨዋታ ሆይ ድር ያሸንክታ አልቦ ብራምባ የታቦት ንግሱ የቀይዋ ድባብ ገና እንቁጣጣሽ መስቀል ፋሲካ አበባ ሲለብስ ምድሩ ሲፈካ።
የተከበራችሁ ተመልካቾቻችን ቡናችንን ጠጣን። እንግዲህ ደግሞ ጨዋታችንን ልንቀጥል ነው። አሁንም አብራችሁን ቆዩ ግብዣችን ነው። መልካም አዲስ ዓመት ይሁንልን።
እናቶች እናት ሙዚቀኛ ሲሆን ምንድን ነው በቃ የባከነ ልጅ ዶክተር አይደል? እንደዚህ እንደዚህ አይነት ስሜት ነበረ። እስኪ ከወጣቱን ጀምር። እናትህ የቤተሰብ አብሶ እናት መቼም ለልጅ ከመጓጓት የተነሳ
ያው እንደ አጋጣሚ ሆኖ በእኛ ቤተሰብ ውስጥ እንደዚህ አይነት ነገር የለም። ማለት የመጫን ምናምን ነገር የለም። ሁላችንም ነፃ ሆነን ያደግነው ወደምንፈልገው ነገር ነው ይሄድ ነው ማለት ነው። እንደ አጋጣሚ ሆኖ ከኔ በላይ ሁለት ልጆች አሉ ሙዚቃ ምናምን የሚጫወቱ። አንዱ ሰርከስ ኢትዮጵያ ውስጥ ይጫወት ነበር። አሁን እዚህ የለም፣ እሸቱ ይባላል ወንድሜ። ከዛ ውጪ ከሱ በታች አንድ ልጅ አለ ታምሮ የሚባል። ሁለቱ ይሞክሩ ነበር፣ ክራር ምንም ይጫወቱ ነበር። እና እኔ ግን ያው bass guitar የጀመርኩት እንደዚህ በቲቪም እያየው እነ ዴቭን እያየው አሉ እና በጣም ደስ ይለኝ ነበረ። More እሱ እንቅስቃሴው ምንም በቃ ይስባል ሲጫወት stage ላይ በጣም ደስ ይላል። ነፃ ሆኖ ነው የሚጫወተው ያለው ነገር ምናምን። እና ደግሞ ወደ ባንድም ስገባ ከሙዚቃ የመጀመሪያ ባንድ የተጫወትኩት ከዳዊት ጋር ነው። Stage ላይ ምናምን የ stage ን ማለት ለእኔ ብቻ ሳይሆን ለብዙ ሰዎች እድልን ሰጥቷል። ከ100 ምናምን ሙዚቀኛ ጋር ለእነዚህ ሁላ ሙዚቀኞች በርን የከፈተ ሰው ነው። በዚህ አጋጣሚ በጣም ላመሰግነው እፈልጋለሁ። እና እውነቴን ነው በእውነት እኔ ከእሱ ጋር ስጫወት እኔ እንጃ ስንተኛ ሙዚቀኛ እንደሆንኩኝ ነግሮኝ ነበር ራሱ 100 ምናምነኛ ሙዚቀኛ ነኝ ከእሱ ጋር አብሬ ስጫወት ማለት ነው። እና ደስ ይላል። ብዙም አልችልም ነበር፣ ጎበዝም አልነበርኩም በዛ ሰዓት። እድሉን ራሱ ሰጥቶኝ እንድጫወት ከዛ በኋላ አሁን ያለሁበት ደረጃ እንድደርስ በሮችን ከፍቶልኛል። በዳዊት ባንድ ውስጥ መጫወቴ ማለት ነው። ሙዚቃ interesting ነው። በቃ ውስጥሽ አንዴ ከገባ ያው የሚፋታ ነገር አይደለም።
ያው ምንድን ነው ስጋቱ ነው።
ለመላቀቅም ይከብዳል ምናምን። አዎ ደስ ይላል። ደስ እያለኝ ነው የምጫወተው።
እናት ትክክል። እናት ብዙ ጊዜ ታመሻል። ያው ምሽት ስራ አለ ከመስጋት አኳያ ገብቶሃል አይደለ?
አዎ
አንዳንድ አምሽተህ ስትመጣ እንዲህ እንዲህ ያሉ ስጋቶች ከእናቶች ጋር የተያያዘ
እሱ እንደውም አሁን ላይ በጣም ከባድ ነው ማለት ብዙ የምሽት ክለቦች ምናምን ስለምጫወት አሁን በዚህ ሰዓት ስገባ መጀመሪያ የምትነቃው እሷ ነች። እቤት እገባለሁ። የእነሱ ቤት ቅርብ ነው ከኔ ቤት እና more እናቴ ቤት ነው ማድረው ብዙ ጊዜ ማለት ነው።
ትዳርም ይዘህ
ትዳር ይዣለሁ፣ አንድ ልጅ ወልጃለሁ በዚህ አጋጣሚ እና እሷ ጋር ነው የምገባው ማለት ነው። እናቴ ቤት ስገባ ቀድማ የምትነቃው እሷ ነች። ሁሌ ያው መጣ ሰላም ምናምን ትለኛለች። አሁን የሚበላ ነገር ብላ ምናምን በዛ በሌሊት ማለት ነው። በብዛት 9 ሰዓት ምናምን ነው ስራ የምንጨርሰው፣ እስከ 10 ሰዓት ነው ቤት የምደርሰው ማለት ነው። እንደዚህ አይነት ስጋቶች አሁን ነው እንደውም ከበፊት ይልቅ፣ ምክንያቱም በፊት ያው ቀን ላይ ነው የምንሰራው ምናምን ኮንሰርቶች ይኖራሉ እንደዚህ። አሁን ላይ ግን የምሽት ክለቦችም የበዙ ስለሆነ ከባድ ነው። ከ6 ሰዓት በኋላም ነው አብዛኛው ስራ ያለው።
ስለዚህ የማምሸቱ advantage አለ። ያው አሁን ጫናው ወደ እሷም ይሆናል። ያው ይቅርታ እላለሁ እንግዲህ በዚህ አጋጣሚ tension ኡን ስለከተትኳት እናቴ ነው እና አታስቢ፣ ምንም ችግር የለም፣ ምንም የሚገጥመኝ ነገር የለም ልላት እወዳለሁ በዚህ አጋጣሚ።
አይደለ እናትህ
እውነት ነው። ዳዊት፣ እናትህ ሙዚቃህ ላይ ምን አይነት አስተያየት ይሰጡህ ነበረ? ይወዳሉ ዘፈን እንደዚህ ነገር?
ቀደም ያለ ስለሆነ የዴቭ
የኔ ትንሽ ይቆያል እኮ ያው
እኮ ለዛ ነው።
አጀማመሩም ነው። የኔ አጀማመርም በጣም ግራ ያጋባል ባይባልም እንግዲህ ያው እንግዲህ የእንትንን profile ን መንገር አይሁንና የ7 ዓመት ልጅ ሆኜ ነው እኔ ሙዚቃ የጀመርኩት። እሺ 7 ዓመቴ ሆኖ የእናቴና የእናቴ እህት የአክስቴ ቤት የተወለድኩበት ቤት ማለት ነው። የየካ ሚካኤል ሰፈር ልጅ ነኝ እኔ፣ የሚካኤል ጸበል አካባቢ ልጅ ነኝና እዛ ነው የተወለድኩትና የአክስቴ ቤት አለ በጎን የእናቴ እህት ቤት። እዛ ቤት ውስጥ ክራር የሚጫወት ሰው ነበር፣ ትልቅ ሽማግሌ አቶ ኤላ የሚባሉ። እንግዲህ የሰባት በቃ ክራሯ ካልተጫወትኩኝ ብዬ ያው እንግዲህ ምስጋናም ስለሚያስፈልግ ክራሯን እንድትሰራልኝ እናቴን የጠየቅኩት። 5 ሳንቲሟ ምን ነበር የምትባለው በዛኛው ዘመን?
ድንቡሎ።
ድንቡሎ ድንቡሎ፣ ከዛ ዲናሪ 10ሯ፣ ከዛ 15ቷስ ደግሞ ሲታ ነበር የሚባለው።
ከዛ ስሙኒ።
20 ሳንቲሟ ምን እንደምትባል አላውቅም።
አይ 20 ሳንቲም 20 ሳንቲም።
20 20 ነው። ስሙኒ ከርክ ደግሞ እኮ ይባል ነበር።
ከርክ 50 ነው አይደለም?
ከርክ ስሙኒ ነው።
አይ ሽልንግ ነው እሱ።
ሽልንግ እኮ
ሽልንግ ነው እሱ።
ከርክ ነው ስሙኒ፣
ሽልንግ 50።
አዎ ልክ ነህ።
ሽልንግ ስሙኒ ነከርክ።
ከርክ ስሙኒ ነው። እና ከርክ በጣም ትዝ ይለኛል። ትንሽ ትንሽ አማርኛው በደንብ እንትን የማይል ሰው ነበረ ጋሽ ኤላ፣ እሱም ነፍሱን ይማረውና ያንን ክራር ሲጫወትና የእናቴ ስም ጥሩነሽ ደስታ ነበር የሚባለው ነው የሚባለው። እና ጥሩዬ ክራር ስራ አለች ለአንተ ምናምን አለኝ። አዎ በቃ ብላለች። ችርችም ነው የሚለው እሱ ደግሞ ከርክ የምትለው ችርችሟን አንጣ በሱ ይሰራልሃል ብሎ ያቺ ክራር። ከዛ በኋላ በቃ በጣም እንግዲህ እኔ ያው መቼም ሰው ለራሱ ብዙ መመስከር አያስፈልገውም። እንትን የምወድ ነኝ በተፈጥሮዬ። ምንድን ነው ፈተናን challenge ቢያደርግ እንትን ያው እንግዲህ ዘፈኑንም እንዴት እንደጀመርኩት ምናምን ብዙ ነው ታሪኩና ክራር እየሰራሁ ሸጫለሁ። በጣም በሚገርማችሁ በዛ ክራር ከዛ በሷ ክራሯን መጫወት
በክርኳ ተነስተህ
አንተ ክራር እየሰራ
መስራት ጀምር እየሰራሁ መሸጥ ጀምሬያለሁ።
ይገርማል።
የ11 የ12 ዓመት የ13 ዓመት ሆኜ ክራር እየሰራሁ ሸጥ ነበር። አሁን በነገራችን ላይ ክራርም ስቱዲዮ ውስጥ አለ፣ በደንብ እጫወታለሁ።
መሲንቆ።
ማሲንቆም በደንብ ነው የምጫወተው። ሃርሞኒካ በጣም ተጫውቻለሁ። ያው ጊታሮቹ እንዳሉ ሆኖ ከዛ እንግዲህ ዜማ፣ ግጥም፣ አሁን ደግሞ arrangement ም ያው ስቱዲዮ ውስጥ እንግዲህ ቀላል ነው እሱ እና እናቴ እያየችኝ ይሄ ልጅ ሙዚቀኛ መሆኑ ነው እያለች በጣም እየሰጋች እየሰጋች ስትመጣ ይታወቃል። አባቴ ደግሞ ወታደር ነበረ። ወታደር ሲባል ደግሞ ያው የኢትዮጵያ የመጀመሪያዎቹ officer ኦች በ1927 ዓመተ ምህረት ገነት ጦር ትምህርት ቤት ከተመረቁት ጥቁር አንበሳ ሲባል ታውቃላችሁ መቼም እሱን ማያውቅ የለም።
አዎ።
የጥቁር አንበሳ ልጅ ነኝ እኔ፣ የመጀመሪያ የኢትዮጵያ officer ልጅ ማለት ነው። እነሱ የፈረንሳይ ተማሪዎች ነበሩ፣ ፈረንሳይኛ ተናጋሪዎች ነበሩ። እሱ ከቤተ ክርስቲያን ትምህርት ከድቁና ከቅኔ ከግዕዝ ባሻገር ደግሞ ብዙ ቋንቋዎች ይናገር ነበር። ያው ዘመናዊም ትምህርት ሆኖ ተውት ተይው ይላል። የድሮ እናቶች ባሎቻቸውን እርሶ ነው የሚሉት ታውቃላችሁ። እናቴ አባቴን እርሶ ነበር የምትለውና እርሶ ድሮም እንዲያውም ትላለች የፈረንሳይ ተማሪ እኮና እንደዚህ እንደዚህ ትላለች እና እንደዚህ ማለት ሶት ነው ይሁን።
አዎ እውነት ነው።
ከዛ በዛ መሃል አንድ ስሙን መጥራት ያለብኝ የአንደኛዋ እህቴ ባል የነበረ አቶ አያሌው አባይ የሚባል ልክ 8 ዓመቴ አልፎ ወደ 9ኛ ዓመቴ ሳይሆን 9 ዓመቴ ሳይሆን ጊታር የመጀመሪያ ጊታር ሰጠኝ ማለት ነው። በቃ ከዛ እየጠነከረ እየጠነከረ ሄደ። በ1976 ዓመተ ምህረት የከፍተኛ 16 ኪነት የሚባል ያው ኪነት እንግዲህ ሁሉም 25 ክፍለ ከተማ
አዎ ያን ጊዜ አዎ
አይ ምንድን ነው ከፍተኛ።
ለምንድን ነው ከፍተኛ ነበሩ እኮ 25 ከፍተኛ እና 16 ከፍተኛ ውስጥ ነበርኩኝ።
እውነት ነው። አዎ
ያው እዛ በጣም ቅርብ ለቅርብ ነው፣ እዛ ገባሁ ማለት ነው። እንግዲህ ከዛን ጊዜ ጀምሮ ያው ወደ 38 መሆኑ ነው አይደል? ወደ 38።
አትቁጠሩ ብለሃል። ዝም ብለህ
አይ ይቆጠር እንዴ!
አይ ይቆጠር፣ ይሄ እንኳን መቆጠር አለበት።
ለምን ተብሎ በረከት የበረከት በረከት ነው።
እውነት ነው።
እንዴት ነው ይሄ ሁሉ ሽበት ብሎ ቴዎድሮስ ታደሰ ሲጠየቅ አንድ ቀን ሰምታችኋል? በጣም የሚገርም ነው። በጣም እሱ ለዛ ያህል ሽበት የዘሬ ምናምን ነው። እንዲያው የቴዎድሮስ ታደሰ በጣም ከባድ ፍቅር ያለብኝ ሰው ስለሆንኩ ነው። የሙሉቀን መለሰ of course ብዙ ናቸው እንጥቀስ ከተባለ ቴዎድሮስ ታደሰ እድለኛ ሆኜ ከእሱ ጋር ተጫውቻለሁ። በአጋጣሚ እየመጣ እኛ ጋር ሂልተን ሆቴል ስንሰራና ሺ ውበት ነው እንጂ የሚባለው ሽበት እኮ አይደለም አለ።
ዴቪዬ ላይ ግን የለም።
ሺ ውበት ነው። አይ በወጣልኝ ብታበድርኝ ደስ ይለኛል። እኔ ላይ የለም።
ምነው ወይስ ትንሽ ነካ ነካ ትደረጋለች እንዴ?
ለማን ብዬ ለማን ብዬ ለማን ብዬ ለማን ብዬ የለውም የለውም።
Key የላትም ራሷ።
ዋናው ነው ዋናው ነው ዋናው ነው። ከዛ በኋላ ያችን ጊታር ካገኘሁ በኋላ አንድ ደግሞ በቃ ልክ የትልቋ የመጀመሪያዋ ከአስራችን የመጀመሪያዋ እህቴ ባለቤት፣ እሱም በህይወት የለም እሷም የለችም። Of course ኢንጂነር ደመቀ መታፈሪያ ይባል ነበረ እና እሱ ይሄ ልጅ የሚደርስበትን ቦታ አታውቁም እና እሜቴ ነበር ሚላት እናቴን፣ እሜቴ እርሶ ይሄን ልጅ የሚደርስበትን ቦታ አታውቁም፣ ተዉ በቃ ተዉትና ይጫወት የሚፈልገውን ነገር ያርጋል። ከዛ የሁለተኛዋ እህቴ ባል ደግሞ እንደዚሁ እንዲያውም በጣም የታወቀ የክቡር ነፍሳቸውን ይማርና የክቡር ይድነቃቸው ተሰማ ጋራ አብሮ የስፖርት ኮሚሽን ውስጥ ይሰራ የነበረ በጣም ብዙ ስራ የሰራ ለኢትዮጵያ በተለይ በስፖርቱ አቶ ታደለ መለሰ የሚባል ደግሞ የሁለተኛዋ እህቴ ባለቤት ነበር። እሱም በዛች ዕለት በጣም አስታውሳለሁና እንዴ ይህን አይነት ነገር ይህንን እየቻለ በዚህ ላይ እንደዚህ ይላል እሱ፣ እነሱ እኮ በውጭ ሀገር ስንት ነገር ነው የሚያደርጉትና ለምን ይልቁንስ ትምህርት ቤት ገብቶ በደንብ ይጠንክር። አሁን 12ኛ ክፍል ከጨረሰ በኋላ ወደ ትምህርት ቤቱ ገብቶ ሙዚቃውን በደንብ ይማር እና እንደዚህ እንደዚህ ነው ምንም እንትን የለ ክራሩን ራሱ እየሰራ ይኸው አሁን ማሲንቆ ባህሉንም ሳይረሳ ጊታሩንም ከዛ እንደዚህ ደግሞ አንዳንዴም ትንሽ ትንሽ ማንጎራጎር እሞክር ነበር፣ ያው እንዳሁኑ ሳይጠነክር ማለት ነው። በኋላ እሷ ዳይዬ ነበረ የምትለኝ እናቴ፣ ዳይዬ እንግዲህ ይሄንን ነገር ወደድከው በቃ መሆነው ነው እሆናለሁ አልክ አይደል አለችኝ። እና ያው በዛው አንድ ነገር ባላረዝም አንድ ታሪክ በጣም የሚገርም ታሪክ፣ አባቴ እንደዚሁ ይቀልዳል እና እናቴ እንግዲህ ብዙ የድሮ በጦርነቱ በምንም ብዙ ስራ የሰሩ ሰዎች ስማቸው እንትና ባላምባራስ፣ ነጋድራስ፣ ደጃዝማች ምናምን ይባላሉ። እና እናቴ ከእንደዛ አካባቢ ብዙ ባድዋው በማይጨውም በተለይ ባድዋው ጦርነት ላይ ያሉ ዘመዶች ነበር ያሏት። ስማቸው ያው የታወቁ ሰዎች ማለት ነው። ጥሩ እንትን ያሉና አባቴ ያው እየቀለደ ሁል ጊዜ ምን እንግዲህ አሁን ያው በዚህኛው ዘመን ምንም ነገር ያው በዛ ከዚህኛው ዘመን በፊት በነበረው በደርግ ጊዜ ማለት ነው ብዙ ነገር ከጠፋ በኋላ ከተበላሸ በኋላ ያው ከተወሰደ ምን ካለ ወዲያ አሁን የእንትና ዘር የእንትና ዘር አትባይም ይላታል፣ ይቀልዳልና የእንትና ዘር አትባይም የኮሎኔል ጽጌ ሚስት ነው እኮ የምትባዩ አሁን እኔ ነኝ እያለ ይቀልዳል። አንቺ የዛ ዘር አዎ እያለ ይቀልዳል እያሾፈ።
ጊዜው የኔ ነው ነው።
ትሰሚኝ እንደው ግን ጥሩ ነሽ ስሚኝ፣ አንድ ምነግርሽ ነገር አለ ወደፊት እኔ አላየውም። በጣም ማስታወሳት ናት። እኔ አላየውም ይሄን ነገር አንቺ ግን ታየዋለሽ። የዳዊት ጽጌ እናት ነሽ ያስብልሻል ይሄ ልጅና ተይው አላት።
ወይ ደስ ይላል።
በጣም ደስ ይላል።
እና በጣም የማስታውሰው ወደ መጨረሻው አሁን 14 ዓመት አልፏታል ካረፈች እና ወደ መጨረሻው አካባቢ የልብ ህመም መጥቶ ነበር። ያው 80ዎቹ ወደ 84 እየሄደች ነው ያረፈችው። ትልቅ ያው ብዙ ልጆች ወልዳ የልጅ ልጅ ልጅ ሁሉ አይታ ማለት ጥሩ ህይወቷን እና ልብ ልትታከም የምትሄድበት ቦታ ሲሄድ በጣም ብዙ crowd ያለበት ቦታ ነው እና ዳዊት ወይ ዳዊት ያንተ እናት ናቸው ቆይ መጀመሪያ ሲሉ ወይ ጉድ እሳቸው ያሉት ነገር በቃ በቁሜ ደረሰ ምናምን እያለች በጣም ይገርማት ነበር። በጣም የሚገርም ታሪክ ነው። ለካ እኔስ ተው ብልህ ኖሮ እና ሌላም ሌላም ነገር አለ። ያው እህቶችም ወንድሞችም በሙሉ ከኢትዮጵያ ውጭ ወጡና እኔ ነኝ እንግዲህ በጣም የመጨረሻው ልጅ ሆኜ አገሬን በምንም አይነት ተአምር አልለቅም በቃ በጣም ብዬ በጣም በሚገርም አጋጣሚ ብዙ ጊዜ ከኢትዮጵያ ወጥቼ በቁጥር ብዙ ነው የወጣሁባቸው ጊዜዎች።
ወልተውም ብለህ
ግን በጣም የሚገርመው ነገር በሙሉ ሲቆጠሩ 6 ወር አልሞሉም እስካሁን።
የቆየህበት ውጪ
የሁሉም ሲቆጠሩ 6 ወር አልሞሉም በዘመኔና በቃ እኔ ከሀገሬ ጋር ያለኝ ስሜት ያው ከእናት ጋር እንደገና ደግሜ እንደምነግራችሁ ነው፣ ከእናት ጋር ነውና ያ ነገር ሁል ጊዜም እና ያው እዚህ ሆኜ ደግሞ የአቅም ማነስ ነገር መጣ ቤተሰብ ውስጥ። እሱም ያው ጡረታ ሆኖ አርጅቶ ትልቅ ሆኖ እናቴም ደግሞ እንግዲህ በስተርጅና የተወለደ ልጅ መጨረሻ ላይ እንዲህ ብሎም ባይነገር የመድረስ ነገር ሆነ። በቃ እኔም አቅም ኖሮኝ የምደግፋቸው ጊዜም ተፈጠረ እና እሱ ደግሞ የበለጠ በጣም ይገርማት ነበረ።
ብዙ ስራዎች ያንተ ናቸው ግጥምና ዜማ ያየኋቸው። ግን ከዛ ውስጥ ደግሞ አንድ በጣም እኔም በጣም የምወደው ተመልካችም ብዙ የሚወደው በጣም ጥሩ ስሜት የሚሰጥ ሙዚቃ አለ። ዛሬ እኔ እሱን ሳትጫወትልን ትንሽ ፋታም ስለሚያስፈልገን ረጅም ሰዓት አይደለም።
ስለ እናት ነው።
በጣም ነው የምወድሽ የሚል ዘፈን አለ። በጣም ወደዋለሁ።
በቃ በሙሉ እናቶቹን እስካሁን ይኸው በጣም ነው የምንወድሽ ያልናቸው አይደል?
አዎ፣ ግን እኔ ደግሞ ዛሬ ይሄን አጋጣሚ ተጠቅመን እንደው እሷን ዘፈን ትንሽ እንደው እንደዚሁ መቼም
በጣም
ከስቱዲዮ ከምን ውጭ?
ዳዊትን እኔ በአካል አግኝተን እሱን ዘፈን ትሳትልልን እንትን ማለት አልፈልግም እና
በል እንግዲህ አንተ ጀምሯ።
እንዴትስ አድርጌ
እንዴ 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 ይኸው እንደዚህ አይደል እንዴ?
እስቲ እስቲ፣
የሆዴን ላሳይሽ
እሰይ የማን ነበር የዘፈን?
wow፣ እውነትም በጣም ቆንጆ ዘፈን ነው።
ምን ቃል ተናግሬ ውስጤን ልግለጽልሽ።
ይኸውላችሁ አያችሁ፣
አንተ ደግሞ ጨርስ።
ከዛ ግባለታ።
በላ።
ጨነቀኝ ጠበበኝ ጠፋኝ የምልሽ እወቂልኝ ባክሽ እንደምወድሽ፣ እንደ አዲስ ሕፃን አራስ ጡት እንደሚጠባ ፍቅርሽ ተናፋቂ ልጅ ነው ሆድ ሲያባባ፣ ልጅማ ያደር ሲያድግ ፈቶ ያወራል። ትልቁ መውደድሽ ገና ይኮላተፋል።
በጣም ጥሩ ነው የሞከረው። የሆነ
ደስ ይላል።
እንዴ
አይ ላስጀምረው ነው።
ትሞካክራለህ እንዴ እንዳለ? አይ እንዴ
ያው እነሱ ሲዘፍኑ እኔ ከኋላ choir ነው እንጂ የምሰራው እንደዚህ
በእውነት
እሱ ተቀባይ ያው እንደኔ እኔ እንደሱ ሆኜ ነው የጀመርኩት እኮ።
እውነት እኔ አልዘፍንም።
አይ ጥሩ ነው የሞከርከው እኮ፣ በጣም ደስ ይላል።
አመሰግናለሁ።
በጣም ደስ ይላል።
አንድ ነገር ይቀረዋል፣ ያው እሱን ይቀጥላል።
አዎ
እንዴ ያው bass guitar አንተ ለምን አትናገርም? Bass guitar እየተጫወተ የሚዘፍን አይ ግን አንድ ሌላም ልጅ አለ።
እሱ አዎ የጮተ የሚዘፍነው ማለት ከባዱን ወይ ነው ደግሞ ይሄ ደግሞ።
በጣም ከባድ ነው። ያው ዘውዱ የሚባል የወላይታ ዘውዱ ወላይታ የሚባል bass guitar በጣም ከባድ ነገር ያው እንድንነግራቸው ያስፈልጋል።
አዎ
እነኛ ትንንሾቹ ልጆች የሚያዩትም እንዲሰሙ ማለት ነው። Bass guitar እየተጫወቱ መነጋገር ማይቻል፣ ያው እሱም bass guitarist እኔም bass guitarist ስለሆንኩ መነጋገር አይቻልም እየተጫወቱና እንግዲህ ለራሴ ልመስክር እንዴ ምን
ትክክል። አዎ እውነት
ምንም አይደለም።
ልፈርምላት
ትክክል።
ያው እና bass እየተጫወቱ መስፈን በጣም ከባድ ከባድ ነው። በነገራችን ላይ ትልቅ አጋጣሚ አይቻለሁ በዓለም ላይ ያው እንደው መጥቀስም ባያስፈልግ በዓለም ላይ top line ላይ ያሉ ሙዚቀኞች አንድ ጊዜ የዛሬ 22 ዓመት ሂልተን ሆቴል ውስጥ እየዘፈን በምንም ተአምር bass እየተጫወተ አይደለም የሚዘፍነው ብሎ bassist ኡ መጣ። የትልቅ ባንድ ይሄ በጣም በትልቅ ሲባል ያው ትልቅ እና መጥቶ እየተጫወተ አይደለም ምናምን ብሎ ይለዋል። እና እየተጫወትክ ነው እየተጫወትክ ያው አየሽ መጫወት ጀመርኩ ጊታር እና እየተጫወተ ነው በቃ በኋላ ገርሞት እንትን አለ።
ለቀቅ ለቀቅ አደረከዋ።
እንዴት እኔ ቅድም እንዳልኩት ነው ፈተና ስለምወድ ፈተናውን ስለዚህ ግጥምና ዜማውም ከጊዜ በኋላ የመጣ ነው። Arrange ማድረጉ ማሲንቆም አሁን እንግዲህ ከዚህ በኋላ የሰው ስጦታ ሽልማትህን ባጀብ ተከባ ትግባ ቤትህ ወልዳ የምታሳይ የራስን መልክ ሚስት ናት አሉ የእናት ምትክ የሚል ዘፈን አለኝ እና ባለቤቴን እናት ናትና እሷ ደግሞ ያው እናትም ናት፣ እናት ስለሌለኝ የልጆቼ እናት ናት ወይዘሮ ጸደይ ጉልላትም እንደ እናት ደግሞ ሆነው ታናናሽ ባለ ታላላቅ እህቶቼ ያው እናቴ በጣም በመጨረሻው ጊዜ ስለወለደችኝ ያው እህቶቼ ደግሞ እንደ እናት። በነገራችን ላይ ትልቋ እህቴ ቅድም ጊታር ይጫወት ብሎ ሙዚቃ ይጫወት ብሎ የፈቀደው የሱ ባለቤት የመጀመሪያዋ እህቴ ሁለቱ ልጆች እኔን ይበልጡኛል። ስለዚህ እሷም እናቴ ልትሆን ትችል ነበር፣ እህቴ ማለት gap ኡ ማለት ነው። እና ይሄ ነገር በጣም ነው የምወድሽ የሚለው ለእናትም ለሚስትም ላላችሁት፣ ከሁሉም በላይ ይሄ ሰውዬ እንዴት ነው ችግር አለ እንዳትሉ፣ በጣም ነው የምወድሽ የሚለው ነገር ለኢትዮጵያዊ ኢትዮጵያዊ ነኝ ለሚል ሁሉ እናትን ጨምሮ፣ ያው ሴት እናት እናት ናት ሀገር ብለናልና ለኢትዮጵያዊ እናቶች በሙሉ ይሁንልን።
በእህትም።
የባላገሩ ቴሌቪዥን ላይ ያው ማስታወቂያ ሰራት በሉኝ እንጂ አሁን ደግሞ የምሰራው የሰራሁትን አልበሞች ነው፣ አልበም አይደለም። አልበሞች ደግሞ ሳወጣ ያው ብዙ ነገር አድርጌያለሁ። ማሲንቆም ተጫውቻለሁ፣ ክራርም ተጫውቼበታለሁ። በቃ ያለኝም በሙሉ ለማን ብዬ ነው መሰስተው ብዬ ግጥሙንም የጻፍኩት ምናምን አለና እንግዲህ ያው እንደ መወደድ እንዳለ እንደኔ በጣም ነው የምወድሽና የሚቀጥሉትን ሌሎቹን ዘፈኖች ያው አልበሙ ላይ ይሄ የመጨረሻው አልበም ላይ ያለውን የሚበልጡ ነገሮች ሰርቻለሁ። ስለዚህ በዚሁ አጋጣሚ አባባል ነው ለካ ከባድ፣ በቃ በጣም ነው የምወድሽ የሚለው ነገር ዘፈን ሆኖ ሲመጣ በጆሮ መሰማት የነበረበት ነገር ያው ግልጽ ሲወጣ ያው ዘፈኑ እንደዚህ ተወደደ። እናንተ ስለወደዳችሁልኝ በጣም በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ።